ሰላሙ አሌይኩም ወረህመቱላሂ ወበረካቱህ። ውድና የተከበራችሁ የዩቱብ ተከታታዮች በመላው ዓለም የምትገኙ እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ደህና ነኝ። አላህ ሰላማችሁን ያብዛልኝ እላለሁ። እንግዲህ የዛሬ የንግግሬ ርዕስ የሚሆነው ትክክለኛውን ስም መምረጥና ትርጉሞቻቸውን ማወቅ ይሆናል ማለት ነው። እንግዲህ ከዚህ ቀደም ቪዲዮዎቼ የተለያዩ የሴቶች ህፃናት የሙስሊም ስሞችና ትርጉሞቻቸውን አይተናል ማለት ነው። ዛሬ እንግዲህ የአላህ ፍቃድ ከሆነ የወንድ ህፃን ልጆች ስሞቻቸውና ትርጉሞቻቸውን ኢንሻአላህ ሁሉም ባይሆን ውስን አንድ 40 የሚሆኑ የህፃን ልጆች ስሞችና ትርጉሞቻቸውን የምናይ ይሆናል ማለት ነው። እንግዲህ ከኔ ጋር እንድትቆዩ ጋብዛችኋለሁ ማለት ነው። ከቅርብ ጊዜ ወዲህ እንግዲህ ወላጅ አባት እና እናት ስያሜን የሚሰጡት በሁለት አይነት እይታ ሆኗል ማለት ነው። ለልጆቻቸው ስያሜን የሚሰጡት በሁለት አይነት እይታ ሆኗል ማለት ነው። አንደኛው ስሙ አዲስ ስለሆነ እንዲሁም በአካባቢ ላይ አዲስ ነው ብለው የሚያስቡትን ከጎረቤት ከጓደኞቻቸው በመስማት ብቻ ሆኗል ማለት ነው። ሁለተኛው የቃሉን ቅለትና እንዲሁም ማማሩን የፊደላቶቹን መቀራረብ በማየት ስያሜን ይሰጣሉ ማለት ነው። ነገር ግን እውነቱ ትልቁ የሚዘናጉት ነገር ቢኖር የስያሜውን ትርጉም ነው። የስያሜው ትርጉም ትልቅ ትልቅ በልጆቹ ወይንም በህፃናቶቹ እድገት ላይ ተጽዕኖ ይፈጥራል ማለት ነው። እንግዲህ አንድ ልጅ ጥሩ ስም ሊሰጠው ሙሉ መብት አለው ማለት ነው። እንዲሁም አንድ ልጅ ከአባቱ ሀቅ አለው ማለት ነው። ምክንያቱም እሱ የሚያውቀው ነገር የለም። ነገ ምን ያጋጥመኛል፣ ይህ ስም ይጠቅመኛል አይጠቅመኝም ብሎ መወሰን አቅም የለውም ማለት ነው። ምክንያቱም ልጅ ነው፣ አራስ ነው፣ ገና የሚወለድ ልጅ ነው ማለት ነው። እንግዲህ አንዳንድ ታላላቅ ምሁራን ጥናት ባደረጉት መሰረት ምን ይላሉ? ለልጅ የሚሰጠው ስያሜ በልጁ ሕይወት ላይ ትልቅ ተጽዕኖ ፈጣሪ ነው ይላሉ። በዚህም መሰረት ዛሬ ይዤላችሁ የመጣሁት እንግዲህ ቀደም ሲል እንደተናገርኩት 40 የሚሆኑ እጅግ በጣም ጥሩና መልካምና መሰል በታዳጊዎች በህፃናቶች ላይ የነገን ተስፋ ይጭራሉ ብዬ የማስባቸውን እነሆ ወደ እናንተ አደርሳለሁ ማለት ነው። እስከ መጨረሻው ድረስ እንድትከታተሉኝ እጋብዛችኋለሁ። እንዲሁም ለቻናሌ አዲስ የሆናችሁ like እና subscribe እንድታረጉኝ እና እንድታበረታቱኝ እላለሁ። እንግዲህ እስከ ትርጉሙ ወይንም እስከ ስሞቹ ፍጻሜ ድረስ መልካም ቆይታ እላለሁ። ወደዛው እንሄዳለን ማለት ነው። ማሕፉዝ። ማሕፉዝ ማለት ቁጥብ፣ ጥበቃ ያለው ልጅ ማለት ነው። ከሪም። ከሪም ማለት ቸር የሆነ ልጅ ማለት ነው። ጀሚል። ጀሚል። ጀሚል ማለት ቆንጆ፣ ውብ የሆነ ልጅ ማለት ነው። ጀሚል ማለት ቆንጆ፣ ውብ የሆነ ልጅ ማለት ነው።
ሳቢት። ሳቢት ሳቢት ማለት የተረጋጋ ሰከን ያለ ልጅ ማለት ነው። ሳቢት። ኢሷም። ዒሷም። ዒሷም ማለት ዝምድናን የሚቀጥል፣ አንድን ነገር የሚጠብቅ እና የሚያስተሳስር ማለት ነው። ዒሷም። ሰዒድ። ሰዒድ ማለት ደስተኛ ማለት ነው። ደስተኛ ማለት ነው። እንግዲህ እቺና ሌላ ትርጉም ለመጨመር ታስቦ የተቀጠለች ማለት ነው። ደስተኛ በሚለው ይያዝ ማለት ነው። መምዱሕ። መምዱሕ። መምዱሕ ማለት ምስጉን የሆነ ልጅ ማለት ነው። መምዱሕ። ረፊዕ። ረፊዕ። ረፊዕ ማለት ለትልቅ ደረጃ የበቃ እንዲሁም የተሳካለት የከፍታ ማማ ላይ የደረሰ ማለት ነው። ረፊዕ። ሻሚል። ሻሚል። ሻሚል ማለት ሁሉን ያጠቃለለ የተሟላ ነገር ያለው ልጅ ማለት ነው። ሻሚል። አሚር። አሚር ማለት አሚር። አሚር ማለት አዛዥ፣ መሪ፣ አለቃ ማለት ነው። ደገምኩት ማለት ነው። አሚር። ዓጢፍ። ዓጢፍ። ዓጢፍ ማለት አዛኝ፣ ሩህሩህ፣ ለሰው የሚያስብ ማለት ነው። ዓጢፍ። ጣሂር። ጣሂር ማለት ከአስነዋሪ ነገር የጸዳ ንጹህ ማለት ነው። ጣሂር። ፈጢን። ፈጢን ማለት ፈጣን፣ ልዩ ችሎታ ያለው ልጅ ማለት ነው። ፈጢን። ለቢብ። ለቢብ ማለት ብልህ፣ አስተዋይ ማለት ነው። ለቢብ። ዓብዱልቁዱስ። ዓብዱልቁዱስ ማለት ቅዱስ የሆነ የአላህ ባሪያ ማለት ነው። ዓብዱልቁዱስ። ሂሻም። ሂሻም ማለት ሰባባሪ ማለት ነው። ሂሻም። ሷልሕ። ሷልሕ ማለት መልካም፣ ጎበዝ እንዲሁም መልካም ምግባር የተላበሰ ማለት ነው። ሷልሕ። ፈይሰል። ፈይሰል ማለት ትክክልና ስህተትን የሚለይ ማለት ነው። ፈይሰል። መንሱር። መንሱር ማለት ድል አድራጊ፣ አሸናፊ ማለት ነው። መንሱር። ሙራድ። ሙራድ ማለት ተፈላጊ፣ ተስፋ ሰጪ የሆነ ልጅ ማለት ነው። ሙራድ ሙራድ። ያስር ያስር ማለት ቀለል ያለ ጸባይ እንዲሁም ለስለስ ያለ ሰው ማለት ነው። ያስር። አብዱል ከማል አብዱል ከማል ማለት ሙሉ ስብዕና የተላበሰ የአላህ ባሪያ ማለት ነው። አብዱል ከማል አብዱል ከማል። ጂሃድ ጂሃድ ማለት ታጋይ ማለት ነው። ጂሃድ። ሙንዚር ሙንዚር ማለት አስጠንቃቂ፣ ከልካይ እንዲሁም አስተማሪ ማለት ነው። ሙንዚር ሙንዚር። ባሂር ባሂር ማለት ጎበዝ እንዲሁም ትልቅ ስኬት ባለቤት ማለት ነው። የትልቅ ስኬት ባለቤት ማለት ነው። ባሂር ባሂር። መርዋን መርዋን ማለት ቆንጆ መዓዛ ያለው ተክል ስም ማለት ነው። ቆንጆ መዓዛ ያለው ተክል ስም ማለት ነው። አምረላህ አምረላህ ማለት ፈጣሪ ወይንም አላህ ሱብሓነሁ ወተዓላ እድሜውን ያቆየለት ማለት ነው። አምረላህ። ፈሪድ ፈሪድ ማለት ልዩ ማለት ነው። ፈሪድ። ሺሃብ ሺሃብ ማለት ከእሳት ነበልባል የሚወጣ ብርሃን ማለት ነው። ሺሃብ ሺሃብ። ሙሀነድ ሙሀነድ ማለት የተሳለ ሰይፍ ማለት ነው። የተሳለ ሰይፍ ማለት ነው። ሙሀነድ። ሓሚድ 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 ማለት አመስጋኝ ማለት ነው። ሓሚድ። ሙእሚን ሙእሚን ማለት በአላህ ያመነ ማለት ነው። ሙእሚን። ሓቲም ሓቲም ማለት ዳኛ ወይንም ውሳኔ ሰጪ ማለት ነው። ሓቲም። ናድር ናድር ማለት ብርቅዬ፣ በቀላሉ የማይገኝ ማለት ነው። ሙኒር ሙኒር ማለት የሚያበራ፣ የሚያሸበርቅ እንዲሁም መልከ መልካም ማለት ነው። ሙኒር። ተውፊቅ ተውፊቅ ማለት ስኬት፣ ምቾት እንዲሁም ማስማማት ማለት ነው። ተውፊቅ። ጦላል ጦላል ማለት የካፊያ ዝናብ እንደማለት ነው። ጦላል። ዓሲም ዓሲም ማለት ወንጀልን የሚከላከል፣ የሚመልስ ወይንም ወንጀልን የሚከላከል ወይንም ወንጀልን የሚመልስ እንደማለት ነው። የሚያግድ እንደማለት ነው። የሚያግድ፣ አንድን ነገር የሚያግድ ዓሲም። ዚያድ ማለት መብዛት፣ መጨመር እንዲሁም ማደግ ማለት ነው። ዚያድ። እንግዲህ ተመልካቾቻችን ለዛሬ የያዝናቸው የህፃናት ስምና ሙሉ ትርጉሞቻቸው ይህንን ያየነውን ይመስል ነበረ። እንግዲህ ወዳችኋል ብዬ ተስፋ አደርጋለሁ። ኢንሻአላህ በቀጣይ እንዲሁም የሴቶችንም ሆነ የወንዶችን ስሞች ኢንሻአላህ አሪፍ አሪፍ ትርጉም ይሰጣሉ ብለን የምናስባቸውን ስሞች እያመጣን ኢንሻአላህ ልጆቻችሁ መልካም ስም እንዲያገኙ የበኩላችንን እንወጣለን ማለት ነው። በዚህ አጋጣሚ እንግዲህ ይህን ቻናል እንድታበረታቱልን በአላህ ስም እንጠይቃችኋለን። በቀጣይ መሰል ቪዲዮዎች እንዲሁም የተለያዩ የአረበኛ ትምህርቶችን ይዘንላችሁ እንቀርባለን። ለዛሬው ይህንን ይመስላል። ስላዳመጣችሁኝ እጅግ እጅግ አድርጌ በአላህ ስም አመሰግናችኋለሁ። ወጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።